ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ ዛሬ ደግሞ የማሳያችሁ relational operators ነው። እንግዲህ በ C++ የተለያዩ ኦፕሬተሮች እንዳሉ ባለፈው ነግሬያችሁ ነበረ። ከዛም መካከል arithmetic operators ምን እንደሚመስል በአራተኛው ክፍል አይተናል። እንግዲህ relational operators የሚባሉት ሁለት value ወይም ሁለት expression አንደኛው ከአንደኛው ጋር ያለውን relation check ለማድረግ የምንጠቀምበት ነው። Decision make ለማድረግ እንግዲህ በቀጣይ decisions፣ control flows የሚባሉ topic ኦች አሉ። Specially እነ if else ላይ፣ እነ loops፣ የተለያዩ condition ኦች ላይ check የምናደርግ ሲሆን እዛ ላይ relational operators በብዛት እንጠቀማለን። ስለዚህ እሱን ለመጠቀም የግድ እነዚህን ማወቅ አለብን። ሁለት value ዎች ይኖራሉ። ለምሳሌ x እና y ሊሆኑ ይችላሉ። x እና y ሊሆኑ ይችላሉ። x ከ y ጋር ያለው relation ምን ይመስላል? x ከ y ይበልጣል፣ እኩል ይሆናል፣ ያንሳል ወይስ ምን አይነት relation አለው? እና የሁለቱ relation ን መሰረት አድርጎ ቀጣይ decide የምናደርገው ነገር ይኖራል። Decision make ልናደርግ እንችላለን። እና እዛ አካባቢ ስለሚጠቅሙን የግድ እነዚህ ማወቅ ያስፈልጋል። አሁን በምሳሌ ላሳያችሁ። እንግዲህ እዚህ ጋር ባለፈው ለማሳየት ሞክሬያለሁ። እሱን ማየት ትችላላችሁ። የምንጀምረው ሁለት ቁጥሮችን declare በማድረግ ነው። ሁለት integer ቁጥሮችን declare አድርጌ የሁለቱን relation ኦች በ example አሳያችኋለሁ ማለት ነው። እስኪ int x እና y ልበላቸው። x እና y ላድርገውና x ን ዝም ብዬ ደስ ያለኝን 10 ልስጠው፣ y ን ደግሞ 4 መስጠት እችላለሁ። አሁን እዚህ ላይ በዋናነት relational operator ስናወራ በመጨረሻ የሚወጣው output ወይ true ወይ false ነው። ምን ማለት ነው? x ከ y ከበለጠ፣ ለምሳሌ x ከ y ከበለጠ ይሄ condition check ይደረጋል። ይሄ true ከሆነ ለምሳሌ በዚህ ሰዓት 10 ከ4 ይበልጣል። አሁን ልክ ነው። መልሱ ምን ይሆናል? True ይሆናል። ልክ ነው ማለት ነው። ለምሳሌ እዚህ ጋር ያንሳል ቢሆንስ፣ ያንሳል ከ y ብል 10 ከ4 ስለሚበልጥ እዚህ ጋር condition ኑን check ብናደርግ false ነው፣ መልሱ false ነው። ስለዚህ በ relational operators ጊዜ የሚሰጠን ወይም የሚኖረን output only true ወይም false ብቻ ነው የሚሆነው። ስለዚህ declaration ኣችንን በ boolean ነው የምንገልጸው ማለት። ስለዚህ bool እለውና type ኡን ማለት ነው R1። እንግዲህ ወደ ስድስት relationship ወይም relational operators ን ነው የምነግራችሁ። ለእነሱ evaluate ማድረጊያ ይረዳኝ ዘንድ ወደ ስድስት የሚሆኑ variable ኦችን በዚህ መልኩ declare ማድረግ እችላለሁ። R4፣ R, sorry, R5 እና R6። አሁን ስድስት variable ኦችን declare አድርጌያለሁ። እናንተ በተለያየ መልኩ ልትሰሩ ትችላላችሁ። እኔ ግን በዚህ መልኩ አስቀምጨዋለሁ። የመጀመሪያው R1 check ሲደረግ ሊይዝልን የሚችለው x ከ y እኩል ነው የሚለውን check ማድረግ የምንችልበት ቢሆን፣ የሁለተኛው ደግሞ R, sorry, x ከ y ይበልጣል የሚለውን የሚይዝልን ነው ብለን ብናስብ፣ እንደገና R3 x ከ y ይበልጣል ወይም ደግሞ እኩል ይሆናል የሚል condition ቢይዝልን፣ R4 ደግሞ እንደገና R4 ላይ R4 የተባለው variable x ከ y ያንሳል ወይ የሚለውን check የምናደርግበት ቢሆን፣ እንደገና R5 ደግሞ x ከ y ያንሳል ወይስ እኩል ይሆናል የሚለውን የሚይዝልን ነው ብለን ብናስብ፣ እንደገና የመጨረሻው ስድስተኛው R6 x ከ y እኩል ነው አይደለም፣ not equal በሚል የሚባለው operators ስላለ relational operator not equal to y ስለዚህ እዚህ ጋር እነዚህ ስድስት ኦፕሬተሮች ይሄኛው comparison ነው። X compare to Y compare በምናደርግ ሰዓት እኩል ነው ወይ የሚለውን የሚገልጽ ነው። ይሄኛው ደግሞ greater than ነው እንደምናውቀው። ይሄ ደግሞ greater than or equal፣ ይሄኛው less than፣ ይሄኛው less than or equal፣ ይሄኛው ደግሞ not equal የሚል ነው ማለት ነው። አሁን ወደዚህ ጋር ስንመለስ X 10 ነው፣ Y 4 ነው። True የሆኑትን ብንመለከት X ከ Y ይበልጣል። ይሄ ልክ ነው። ይሄ true ነው። ይሄኛው true ነው። የግድ X ከ Y የበለጠ ነው ማለት ነው። X greater than or equal to Y ይበልጣል የሚለው ልክ ስለሆነ ይህም true ይሆናል። ሌሎቹ ግን true ሊሆኑ አይችሉም። X ከ Y እኩል አይደለም። X ከ Y ልክ የሚመጣው ይሄም 10 አብሮ ሲሆን ነው። ወይም ደግሞ ሁለት ከሆነ ይሄም X ም ተመሳሳይ ሁለት መሆን አለበት እንጂ በዚህ ሰዓት እኩል ሊሆን አይችልም። ስለዚህ ሁለት true ብቻ ነው ያለን። ይህንን output evaluate ብናደርገው ሁለት true ብቻ ነው ያለን። Meaning በሌላ አባባል or cancel one ነው የሚወጣልን፣ one ነው የሚወጣልን። ለዚህኛው ሁለቱ እኩል ስላልሆኑ የሚወጣልን value false ነው። False ማለት ነው በሌላ አባባል ዜሮ ነው። ይህም ዜሮ ነው የሚወጣልን። ይህም ዜሮ ነው የሚወጣልን። ይህም ዜሮ ነው የሚወጣልን። እንግዲህ በዋናነት ይህን topic ለማነጋገር የፈለግነው ይሄ by itself ከባድ ነገር ሆኖ ሳይሆን ለቀጣይ ብዙ ነገሮችን C++ ላይ ብዙ ነገሮችን ስለምናይ እዛ ላይ ስለሚጠቅሙን ነው። ለምሳሌ if else ን ወይም if condition በማሳይ ሰዓት if x greater than y ብዬ እንደዚህ ብዬ እዚህ ጋር የሚሰራ ስራ ልሰራ እችላለሁ። ይህ condition true ከሆነ ይህ statement እንዲሰራ፣ እዚህ ውስጥ ያለው ስራ እንዲሰራ፣ ካልሆነ ግን ታች ወርጄ else ግን ሌላ ስራ እንዲሰራ ከሆነ ያኛው ይሰራል፣ ከሆነ ልክ ከሆነ ይሰራል፣ ልክ ካልሆነ ግን ይሄኛው እንዲሰራ። ስለዚህ እንደነዚህ አይነት topic ኦች ላይ በዋናነት ስለምንጠቀመው ይህንን ነገር ራሱን ችሎ እንድናየው ፈልገናል ማለት ነው። ስለዚህ እስኪ output ኡን እንየው። R1 ምን ሊሆን ይችላል? እኛ logically ይህንን አይተነው መልሱን ሰርተነዋል፣ ግን ኮዱ ምን ብሎ ያወጣልኛል የሚለው ልይ እስኪ ሁሉንም output ኦች እንመልከት። እንደዚህ ጊዜ ለመቆጠብ paste copy በማድረግ copy paste በማድረግ ላይኞችን R1 relational R ያልኩት እኔ relational operator ለማለት ነው። ዝም ብዬ የራሳችሁ ውሰዱ። ይሄንን value one ምናምን ማለት ትችላላችሁ። እኔ ግን R ን ስለመረጥኩ ነው። R one፣ R two፣ R three፣ R four፣ R five፣ ከዛ የመጨረሻው R six፣ relational operator six። ይሄንን አሁን run ባደርገው ልክ በዚህ መልኩ ያወጣልኛል ማለት ነው። የመጀመሪያው X ከ Y እኩል ነው ወይ ነው፣ እኩል አይደለም። ምክንያቱም X እና Y እኩል አይደሉም። X ከ Y ይበልጣል ወይ? ልክ ነው። ስለዚህ ማን ወጥቶልኛል? አንድ ወጥቶልኛል። X ከ Y ይበልጣል ወይም እኩል ይሆናል ይላል። ይበልጣል የሚለው ልክ ስለሆነ ይሄኛው ልክ ነው ማለት ነው። እንደገና okay sorry፣ እዚህ ጋር አራተኛው ዜሮ ነው። X ከ Y ይበልጣል እንጂ አያንስም እዚህ ጋር ያለው ማለት ነው። ይሄኛውም X ያንሳል ወይም equal ይላል። X ከ Y ያንሳል። Sorry, false ነው። X ከ Y ስንል false ነው። ስለዚህ ዜሮ ይሆናል። እዚህ ጋር one የሚለውን ተሳስተናል። እዚህ ጋር X not equal to Y ነው፣ እውነት ነው። ምክንያቱም X not equal to Y ማለት true ነው የሚሆነው። እዚህ ጋር X እኩል ነው Y ስንል false ነው ካል፣ ይህን false ነው ካል፣ ምክንያቱም 10 ከሁለት እኩል አይደለም። False ነው ካል የግድ ልክ የሚሆነው መቼ ነው? Not equal to ነው ማለት ነው። ስለዚህ እዚህ ላይ በስህተት ነው ዜሮ ያደረግነው። ይሄ output ኡ አንድ ነው ማለት ነው። እዚህ ጋር ለማረም ችለናል ማለት ነው። እዚህ ላይ እንደዚህ ሰጥቶናል። ስለዚህ በዋናነት ይህንን arithmetic operator ከ arithmetic operators ቀጥሎ relational operators በ C++ ጥሩ ሚና ነው ያላቸው ወይም ደግሞ ከፍተኛ ሚና ነው ያላቸው። እነዚህን ተረድተን ቀጣይ ለምንሰራው ኮድ እንደ ግብአት ስለሆኑ መረዳት ያስፈልጋል።